የሚዲያ አይጦች ማለት ነው። የፍቅር ደጋፊ ተብዬዎች ማለት ነው። ማርክ ምን ያርጋችሁ አሁን? እሺ በማርክ ምን አይነት ጥፋት አለበት? እሺ በአብርሽም ጥፋት አለበት እንበል፣ በሩታም ጥፋት አለባት እንበል፣ አብርሽንም ደግሞ ለፍቅር ልታረጉ ፈልጋችሁ እንበል ማለት ነው። ግን ማርክ ምን አጠፋና ምን አርጎ ነው ምን በድሎ ነው እናቱን ድረስ የምትዘቀዝቁ ማለት ነው? የፍቅር አይጦች ማለት ነው። እናንተ አስተሳሰብ የሌላችሁ ማለት ነው። አይምሯችሁ የተዘጋ ማለት ነው። ሰው ለወንድሙ አይመክርም። ሰው እንዴ አብርሽ ማለት እኮ ሲያጠፋ ማርክ መመለስ ግድ ይለዋል። አባት መግባት ግድ ይለዋል። እና ለሰው ልጅ ደግሞ ሰው ያስፈልገዋል የምትሰሙ ከሆነ ማለት ነው። ሲቀጥል የማናችሁም ደጋፊ ሆናችሁ በእናት ላይ ቀልድ የለም። የፍቅርንም እናት ይሁን የአብርሽንም አባት ይሁን የሩታንም የማርክንም ከእናት ከአባት ቀልድ የለም። እናንተ አይምሯችሁ የተደፈነ ማለት ነው። አባት እናት አትዘቅዝቁ። እና ስንት መከራ ስቃይ አሳይታ ነው ለዚህ ደረጃ ያደረሰቻችሁ ማለት ነው። እልሃችሁ በሌላ ነገር ተዋጡ። ሲቀጥል ደግሞ እናንተ ፈቶ የምትዘቀዘቁ ልጆች ማለት ነው የማናችሁም ደጋፊ ሆኑ። እውነቴ ነው የምላችሁ አላህን የከዳችሁ ፈጣሪን የከዳችሁ ናችሁ። ምክንያቱም ፈጣሪን ባትከዱ አላህን ባትከዱ አላህ ከላይ እንዳለባችሁ ፈጣሪ ከላይ እንዳለባችሁ ብታውቁ እኔ ሰው ነኝና ሰውን መግደል እችላለሁ ብላችሁ አታስቡም። ይሄ ጭንቅላታችሁ የወረደ ነው። ሲቀጥል እናንተ ዘቀዘቃችሁ አልዘቀዘቃችሁ የሚፈጠርም ነገር የለም የሚመጣም ነገር የለም። ግን እንደ እውነት ነገር ከሆነ ለአይንም የሚያስጠላ ነገር ባሰሩ በጣም ደስ ይለኛል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ዛሬም እንግዲህ ያው እንደተለመደው በፍቅር አይጦች ነው የመጣሁት። ስለ አብርሽም ቪዲዮ ሰርተዋል ከማርኬ ጋር አስተያየት እሰጥበታለሁ። ግን እኔ ዛሬ የመጣሁበት ምክንያት እነዚህ ደንቆሮዎች ማለት ነው የሰው ልጅ ሰው አያስፈልገውም። አብርሽ ህፃን ልጅ አይደለም። አብርሽማ ህፃን ልጅ እንዳልሆነ እናንተ አትነግሩንም፣ እኛ እናውቃለን። ግን በልህ የሚሄድበት ቦታ በጣም ትክክል አይደለም፣ የተሳሳተ መንገድ ነው የሚሄደው። እንደናንተ ማለት ነው። እኛ ደጋፊ ማለት የሩታና የአብርሽ ደጋፊዎች ማለት በእውነት ነገር የምንቆም ነው። እንደናንተ ዝሙት ስሪ፣ ጀግና፣ አብሽሪ ብለን የምናበረታታ አይደለንም። ሲቀጥል ደግሞ አንድ ነገር ልንገርሽ፣ እዚህ comment ላይ የጻፍሽው ማለት ነው እና ላይ ጎዳት ፈልገሽ ነበር፣ ላታለቅስ ፈልገሽ ነበር። እየፈለገች ይሄንን እያወቀች እንዴት በባለ ትዳር ላይ ትመጣለች? ምክንያቱም እንደምትጎዳ እንደምታለቅስ ታውቂያለሽ። በዚሁ አጋጣሚ profile ሽን እንዳትቀይርሽ የኔ ቆንጆ። ከቀየርሽ ማለት ነው አንቺ ሰው አይደለሽም። በሩታ ነጠላ ጫማ ነው ምረግጥሽ ማለት ነው። ደደብ። ይሄ አስተሳሰባችሁን አሳምሩ መጀመሪያ ማለት ነው። ከሩታዬ ጋር አለው አለው ከምትሉ ማለት ነው። የሩታና የአብርሽ ትዳር ቀልድ እንዳይመስላችሁ እና እውነት ፍቅርን የምትወዳት ከሆነ አሁንም ቢሆን ከዚህ ነገር ትውጣ እንዳለ ማርክ ማለት ነው። አብርሽም ቢሆን ከፍቅር ጋር ማቆም አለበት፣ ወዳችሁም ጠርታችሁ ማለት ነው። አንድ ማስቲካ ከተበላ ካኘክ ነው በኋላ ከተፋ ነው በኋላ መልሰን እናኝከዋለን አናኝከውም። ምክንያቱም በቃ ተፍተነዋል ማለት ነው። የፍቅርና የአብርሽ ፍቅር አልቋል ማለት ነው። ተደፍተዋል፣ ተመልሶ አይመጣም። ሲቀጥል ማለት ነው አብርሽም ፍቅር አንድ ነገር ልንገራቸው ማለት ነው። ሩታን ትቷት ቢሄድ ሩታዬ ደግሞ ነብሯ ጀግናዋ አገላብጣ ማለት ነው ወጥታ ወርዳ ከአብርሽ የተሻለ ሸበላ ልጅ እንደምታገኝ እመኑኝ ማለት ነው። ፉአድም ቢሆን ፍቅር ብትሄድ ማለት ነው አገላብጦ በራሱ በዲኑ በሃይማኖቱ የምትገባው ሴት ያመጣል። ግን ምን አለ መሰላችሁ እዚህ ጋር መጀመሪያ ለዝሙት ሀይ ሀይ ሳትሉ ይጂበት ቀጥይበት ሳትሏት ሰው ምንም ነገር ቢሆን የዋለለትን ሁኔታ መርሳት የለበትም። ምክንያቱም ፍቅር ፉአድ በጣም ለፍቶላታል፣ በጣም ደክሞላታል። እሱን መርሳት የለባትም ለተጫወተባት ወንድ ማለት ነው። አብርሽም ቢሆን ሩታዬ ታውቃላችሁ ከየት አንስታ ለዚህ ደረጃ ያደረሰችው ማለት ነው። ምን እንደሚመስል እንደነበረ ማለት ነው። እኔ አብርሽን እንደዚህ ለማለት ፈልጌ አይደለም፣ ግን የሩታን ማንነቷ እንድነግራችሁ ፈልጌ ነው ማለት ነው። ያደረሰችው ሩታ ናት። ስለዚህ እናንተ በዛ መሀል ገብታችሁ የምታቃጥሉት፣ ምክንያቱም አብርሽ ዛሬ ሩታይን ገፍቷት እንደዚህ በትንሽ ነገር በራሱ በሰራው ጥፋት ከመጀመሪያ ጀምሮ አንስቶ በሰራውን ስህተት እሷን ገፍቷት ወደ ፍቅር ቢሄድ የተሻለ ነገር ነው እንጂ የሚሰጣት የባሰ ነገር አይሰጣትም። ልንገራችሁ አይደል? ፍቅርም ደግሞ ፏድን እንደዛ አድርጋው ብትመጣ ለፏድ ደግሞ የተሻለ ነገር ነው እንጂ የባሰ ነገር አይሰጠውም። ምክንያቱም ውለታ አለባቸው፣ ደክመዋል ማለት ነው ሁለቱ። ዛሬ ለስሜታቸው ሊሆንላቸው ይችላሉ። ሲቀጥል አብርሽ ይሄን ሁሉ የደከመችለት፣ ይሄ ሁሉ የለፋችለት፣ ይሄ ሁሉ ሕዝብ የሚጮህላት ልጅ ጀግናዋ ሩታዬን ትቶ ከሄደ ነገም ለፍቅርም አይሆናትም። ሁለታቸውም አይጣጣሙ። ግን የተጎዳ ሰው በደስታ በፍቅር ይኖራል። በአሁኑ ሰዓት ሁሉም ያለው ማለት ነው ከሩታዬ ጎን ነው፣ ከአብርሽና ከሩታ ጎን ነው። አትሳሳቱ። አስተሳሰባችሁን አሳምሩ። መጀመሪያ ደጋፊ ስትሆኑ የትኛው ይከፋል፣ የትኛው ይጎዳል ብላችሁ አስቡ። ዝም ብላችሁ እንዳገኛችሁ ማለት ነው አትሩጡ። እውነት ትላንትና ምን እንዳላችሁ ልንገራችሁ። አንዷ የፍቅር ደጋፊ ማለት ነው ሩታዬ እንደዛ ሐኪም ቤት ገብታለች ሲባል አይደለም እጇ አንገቷ ይቆረጣለች። አላህ የሚሰማኝ ከሆነ ማለት ነው አንቺ ድንጋይ ጨካኝ፣ የአንቺ ሰውነት ሁሉ ማለት ነው ቁርጥርጥ አድርጎ ይጣልልሽ። ይህን እርግማን ራሱ ለራስሽ ይሁን ማለት ነው። ምክንያቱም በሰው ልጅ ላይ እንደዚህ አይባልም። እውነት እንደዚህ ነገር አይጻፍም፣ አይኮመንትም፣ ነውር ነው። ሰው እኮ ስታልፉ እንኳን አንድ እንስሳ እንኳን ሲሞት ወይኔ ምስኪን ይባላል። እናንተ ግን ድንጋይ ናችሁ። እና እንዴት አድርጋችሁ ነው ለፍቅር አድናቂዋ በእሳት ውስጥ እየከተታችኋት ሂጂ እያላችኋት ሁለቴ ገና ድጋሚ ሀዘን ግቢ እያላችኋት ማለት ነው። እና ፍቅር በዚሁ አጋጣሚ በእህትነት እንደሚመክርሽ ይቅርብሽ፣ ይቅርብሽም ዘለሽ አብርሽን አምነሽ ወደሽ ልብሽን አሳምነሽ ሩታ እህቴ አብርሽ ወንድሜ ካልሽ ቀጥይበት። ግን አብርሽ የእኔን አረጋለሁ ብቲ መቼም አይሳካልሽም። መቼም ምንም ነገር ብታረጉ አያምርላችሁ። አንቺ የምታምሪ ከፈዋድ ነው፣ አብርሽ የሚያምረው ከሩታዬ ጋር ነው። ሌላ አማራጭ የላችሁም። እና ፍቅር በዚሁ አጋጣሚ እኔም አልጠላሽም፣ ከፍ ብለሽ አድገሽ ማየት እፈልጋለሁ። ምክንያቱም የሀገሬ ልጅ ነሽ፣ ወገኔ ነሽ። ነገ አንድ ነገር በሆን ታነሽኛለሽ። በዚህ አስተሳሰብ ለሌላቸው ደጋፊ ነሽ። አንቺን ስም ጠርቼ ማወራው ማለት ነው። አንቺን አይወዱሽም፣ አንቺን አያደንቁሽም። ቢያደንቁሽ ኖሮ ማለት ነው just እንደ ሩታና እንደ አብርሽ ተመለሺ ወደ ፉአድ ጋር ይሉሽ ነበር። ዛሬ ግን ማርክ ተነስቶ ሲያስታርቅ እነሱ እንዳትጎዳት። ማርክ ህፃን ልጅ አይደለም፣ አብርሽ ህፃን ልጅ አይደለም። አይኑን ማየት አልፈልግም። Subscribe ላነሳ ነው ጥርግ። መልካም ጉዞ። Subscribe ልታነሱ ማለት ነው። አይኑንም ባታዩ መልካም። ግን ሚዲያው አብርሽ መቼም አይተወውም። የአብርሽና የሩታ ነው ሚዲያው የታወቀ ነው ማለት ነው። በዚሁ አጋጣሚ የሆነ comment ተኮመንቶለቻል ይሁት የቀዘቀዘ ቤቷ 150 አስገብቶላታል። እና ለአብርሽ ደግሞ አይደለም subscribe ልታነሱበት ማለት ነው ከልባችሁ ማመስገን አለባችሁ። ሲቀጥል አስተሳሰባችሁ አስተካክሉ። ሩታን መቼም ቢሆን አትጧላት። መቼም ሩታ ደግሞ መቼም ቢሆን ሚዲያው አትለቀውም። ይሄ እኛ አለንላት ማለት ነው፣ እህቶቿ ማለት ነው። እና በዚሁ አጋጣሚ የሩታዬ ወዳጆች አድናቂዎች መቼም ሽንፈትን እንዳትሰጡ።